ተጠንቀቁ፣ ራሳችሁን ጠብቁ። ካልሆነ ግን አወዳደቃችሁ የከፋ ጉዳታችሁም የላቀ ይሆናል። ከኃላፊ አግዳሚው ካያችሁት ካላያችሁት፣ ከምታውቁት ከማታውቁት ጋር ራሳችሁን እያወዳደራችሁ የገዛ ሕይወታችሁን ሲኦል ከማድረግ ተቆጠቡ። የሰውነት አቋማችሁን ከታዋቂ body builder ጋር ታነጻጽራላችሁ። የንግግር አቅማችሁን ከጉምቱ የአገራችሁ ተናጋሪ ጋር ታስተያያላችሁ። ኑሯችሁን ከጎረቤታችሁ ጋር ታነጻጽራላችሁ። የለበሳችሁትን ልብስ ሌላ ከማታውቁት ሰው ጋር ታወዳድራላችሁ። ምርጥ የሚባለው ነገር ሁሉ የእናንተ እንዲሆን ትመኛላችሁ። በእያንዳንዱ የሕይወት ዘርፍ ብቁና ተመራጭ መሆን ትፈልጋላችሁ። አዎ፣ ራሳችሁን ጠብቁ። ከማንም ተሽላችሁ መገኘትን ከመመኘታችሁ በፊት ቆም ብላችሁ አስቡ። የማንም ዕጣ ፋንታ ቢደርሳችሁ ደስታውና ስኬቱ ብቻ እንደማይደርሳችሁ እወቁ። በምኞታችሁ ውስጥ ያለፈበትን መከራና ስቃይም አስታውሱ። ውድድር በጀመራችሁ ማግስት መብለጥ የምትፈልጉትን ሰው በመብለጣችሁ ፍጹማን ደስተኛ የሆናችሁ ይመስላችኋል። እውነታው ግን ከዚህ የተለየ ነው። ራሳችሁን ከሌሎች ጋር ማነጻጸር በጀመራችሁ ቅጽበት ራሳችሁን እየናቃችሁ እንደሆነ አስታውሱ። በሌሎች ላይ ያማረን ነገር ባያችሁ ቁጥር ከልባችሁ እነርሱን ከማድነቅ በዘለለ ለራሳችሁ መመኘት በጀመራችሁ ሰዓት የማንነት ቀውስ ውስጥ እንደገባችሁ አስተውሉ። አዎ ጀግናዬ፣ ረጅም ርቀት መጓዝ የምትፈልግ ከሆነ ከሚበልጡ ጋር መፎካከር አቁም። የእውነትም ሕይወትህን የማሻሻል ፍላጎት ካለ በሌሎች ጫማ ውስጥ ሆነህ ራስህን መመልከት አቁም። በእርግጥም ህልም አለኝ፣ ራዕይ አለኝ፣ የምኖርለት ዓላማ አለኝ ብለህ የምታምን ከሆነ ባላየኸው ስቃይና መከራ ውስጥ አልፈው ስኬታማ ከሆኑ ሰዎች ጋር ራስህን አታወዳድር። የውድድር መንፈስ በአእምሮህ ማቃጠል ሲጀምር ተከታዮቹን ጥያቄዎችም ራስህን ጠይቅ። ከአምና ዘንድሮ ያሻሻልኩት ነገር ምንድን ነው? ምን አይነት እምርታ በራሴ ላይ አምጥቻለሁ? አምና የት ነበርኩ? ዛሬስ የት ነኝ? አምና ምን ሳስብ ነበር? ዘንድሮስ ምን እያሰብኩ ነው? እርምጃህን በራስህ ለካ። ለውጥህን አንተው ገምግመው። የጓደኞችህ ፈተና ማለፍ፣ የባልደረቦችህ እድገት ማግኘት፣ የእኩዮችህ የተሻለ ሕይወት መኖር፣ የአካባቢህ ይበልጥ ተመራጭ መሆን አያሳስብህ። በቻልከው ልክ ራስህ ላይ ለማተኮር ሞክር። ሁሌም ውጪውን እያየህ ጥረትህን ከማሳነስህ በላይ ለመጣኸው ረጅም ርቀት፣ ላለፍከው ፈተና፣ ለተጋፈጥከው ችግርና መከራ፣ እንዲሁ ላመጣኸው ትንሽዬ ለውጥ ለራስህ እውቅና ስጥ፣ ራስህንም አሞግስ። የሆነ ነገር ከምንም ይሻላል። ከመቆም መራመድ፣ እንቅፋትን ከመመልከት መሸጋገሪያ ድልድይን መመልከት፣ የሚያስቆመንን ምክንያት ከመፈለግ የሚያስቀጥለንን መፈለግ እጅግ የተሻለ ነው። ነገሮች ሁሉ የሐሳብህ መገለጫ ናቸው። ሥራ ሁሉ የእምነትህ ማሳያ ነው። ያለምንም ልባዊ እምነትና ውስጣዊ ፍላጎት አንድን ተግባር በሂደት እንደሚሳካ፣ እያደር ለውጥ እንደሚያመጣና ለእድገትህ ቁልፍ እንደሆነ አስበህ አትጀምረውም። በምናብህ የምታየው መዳረሻ፣ በውስጠ ሕሊና የተቀረጸው መጨረሻ፣ በሐሳብህ የሚመላለሰው ስኬትና ከፍታ ከማንነትህ ጋር እንዲዋሃድ ስትፈቅድ፣ እንዲሁ እንዲነዳህ፣ እንዲሁ እንዲሰራብህና እንዲሰራ ስትፈቅድ የነገሮችን ለውጥና ከፍታ በሂደት መመልከት ትጀምራለህ። 5፣ 10፣ 15 ዓመት ያለማቋረጥ ትለፋ ይሆናል። ለረጅም ጊዜ ተስፋ ሳትቆርጥ፣ ከጽናትህ ሳታንስ፣ ትዕግስትህ ሳይጓደል ውስጥህ ሳይረበሽ ልብህ ሳይደነግጥ እስከ መጨረሻው መታገልህ የምርም ልዩ ጸጋህና ብርታትህ ነው። አዎ ጀግናዬ፣ የማይሆን የማይሳካ ቢመስልህም ምናብህን እመነው። በጽኑ እምነትህ ተማመን። ባስጀመረህ አምላክ ፍጹም እምነት ይኑርህ። ወደድክም ጠላህም እምነት የጉዞህ መሰረት፣ የጥረትህ ምክንያት፣ የውጤትህም ማሳያ ነው። አስቀድሞ ልብህ ያመነበትን ከጅምሩ ውስጤ የተቀበለው ከመነሻው ራስህን እንደምትሰጠው የተሰማህ ተግባር ተጀምሮ የሚቆም፣ መሃል መንገድ የሚገታ፣ ከመዳረሻው ሳይደርስ የሚቋረጥና ዳር ሳይደርስ የሚመለስ አይደለም። ማለምህን ቀጥል፣ መስራትህንም እንዲሁ ቀጥል። ፈጣሪ በሰጠህ ምናብ ተማመን። እግዚአብሔር ባስጀመረህ ጉዞ አትደናገጥ። የምርም መድረስ የምትፈልገው ቦታ ሊያደርስ የሚችለው ነገር እምነት ነው። የምታምነው በማንም በምንም ቁስ አይደለም። እምነትህ በእግዚአብሔር አምላክህ ድንቅ ሥራ ነው። ብቻህን የምትለፋ፣ ተመልካች በሌለበት የምትደክም፣ ማንም ሳያይህ የምትጥር ቢመስልህም የዘላለም ወዳጅህ አብሮ እንዳለ አስታውስ። አዎ፣ በእምነት አሸንፍ፣ በጽናትህ ባለድል ሁን። በተስፋ የሐሳብህን ሙላ፣ ዕቅድህን አሳካ፣ ውስጥህን አሳርፍ። በሂደቱ ተማረክ። በእያንዳንዱ ጥቃቅን እርምጃ ሕይወትህን ተመልከት። በራስህ ስታምን የምታምነው በሚሰራብህ አምላክ እንደሆነ አስታውስ። ለማሸነፍ ካልተነሳ አትሸነፍም። ለስኬት ካልተነሳ አትወድቅም። ሳይሞክር ያሸነፈ የለም። ሳይጀምር ለስኬት የበቃ የለም። የማይቻል የሚመስለውን አታደርገውም፣ አትችለውም የተባለውን ነገር ችለህ የመገኘት ሚስጥር ያለህ ንብረት፣ የእውቀት ደረጃ፣ ያገኘኸው ልምድ፣ የሚሰጥህ ድጋፍ፣ አድናቆትና ሙገሳ አይደለም። የችሎታ ሚስጥር በአምላክህ ማመንህ፣ በራስህ መተማመንህ ነው። መድረስ ያለብህ ቦታ እንደምትደርስ ከልብህ አምነህ ተጓዝ። በእምነትህም መሰናክሎችህን አሸንፈህ ባለድል ሆነህ ተገኝ። ሳይገባህ ለውሳኔ አትቸኩል። ሳትረዳ ለፍርድ አትፍጠን። ጉዳዩን ሳታጣራ እርምጃ አትውሰድ። ሕይወት የውሳኔዎች ነጸብራቅ ከመሆኑ አንጻር በተቻለ መጠን ከየትኛውም ውሳኔና እርምጃ በፊት እርግጠኝነትን አስቀድም። ይብዛም ይነስም በትንሹ እርግጠኛ የሆንክበት ነገር ዝግጁነትህን ይጨምራል፣ አቅጣጫህን ያስተካክላል፣ መንገድ ይጠቁምሃል። የፍቅር ሕይወትህን በመለያየት ለመቋጨት ከመጣደፍህ በፊት ማወቅ የሚገባህን መርምረህ እወቀው። ብሎም ከመለያየት በኋላ ለሚመጣው የተለየ የሕይወት ዘይቤ ዝግጁ መሆንህን እርግጠኛ ሁን። ስራህን ከማቆምህ በፊት ስለምትጀምረው አዲስ ስራ በቂ መረጃ ይኑርህ። ከቤት ሳትወጣ የት እንደምትሄድ ማወቅ እንዳለብህ ሁሉ አንድን ነገር ስታቆም በቀጣይ ምን እንደምትጀምር እወቅ። አዎ ጀግናዬ፣ እርግጠኝነት ይቅደም። ቢሳካም ባይሳካም አየር ላይ መቅረት እንደሌለብህ ታውቃለህ። ያሰብከው ቢሆንም ባይሆንም መጨነቅና መጎዳት እንደሌለብህ እርግጥ ነው። ምንም ነገር ከማድረግ በፊት በልበ ሙሉነት በእርግጠኝነትና በእምነት ማድረግ ከብዙ አደጋ ይታደግሃል። በእርምጃው እርግጠኛ የሆነ፣ የጉዞውን አቅጣጫ የሚያውቅ፣ እንቅስቃሴውን የተረዳ ሰው ኃላፊነት ከመውሰድ ወደኋላ አይልም። ወዴትም ልትሄድ ትችላለህ። ምንም ልታደርግ ትችላለህ። እንዴትም ልታደርገው ትችላለህ። ነገር ግን አንድ ነገር ስታደርግ አንዱን መተው አንዱን ስትጨብጥም አንዱን መልቀቅህ የማይቀር ነው። ለማያዋጣ ግንኙነት ተብሎ የተረጋጋውንና ሰላማዊውን ግንኙነት ማፍረስ ከማስተዋልና በጉዳዩ ላይ እርግጠኛ ካለመሆን የሚመጣ ነው። አዎ፣ ቅድሚያ ማግኘት ያለበት ነገር ቅድሚያ ሊሰጠው ይገባል። እርሱም የጠለቀ እውቀት ነው። እርሱም የመጪው ክስተት ግልጽነት ነው። እርሱም እርግጠኝነት ነው። የትኛውም ውሳኔ በደመነፍስ ሳይሆን በሰከነ መንፈስ፣ በስሜታዊነት ሳይሆን በተረጋጋ አእምሮና በማስተዋል የሚወሰን ነው። አደጋ እንዳለው ብታውቅም የአደጋውን ምንነት ልትረዳው ይገባል። ከውሳኔ በኋላ የሚገጥምህን ክስተት መገመት ባይከብድህም በእርሱ ዙሪያ የምትሰጠው ምላሽ ላይ በሰፊው መዘጋጀት ይኖርብሃል። ስለምታገኘው ነገር እርግጠኛ ሳትሆን ያለህን አትጣል። የሚመጣው ነገር እንደሚጠቅምህ እርግጠኛ ሳትሆን እጅ ላይ ያለውን አሳልፈህ አትስጥ። ለመቅደም ሲጣደፉ መቀደምም እንዳለ አስታውስ። ዓለምን ስናስስ ዘመናት አለፉን። ስጋችንን ለማስደሰት ስንኳትን የዕድሜያችን እኩሌታ ተጋመሰ። በማስመሰል ስንመላለስ ገጽታችን ሁሉ ተቀያየረ። ድካማችን ለምን እንደሆነ አናውቅም። ነገር ግን ሳንታክት እንደክማለን። ምን እንደምንፈልግ አናውቅም። ነገር ግን ሁሌም ፍለጋ ላይ ነን። አእምሯችን ለአንዴም አርፎ አያውቅም። አካላችን ቢቀመጥም ሐሳባችን ግን የምኞት ውቅያኖስን ይዋኛል። ሰውነታችን የተረጋጋ ቢመስልም ውስጣችን ግን ሁሌም ላይታች ይላል። እንዲሁ ይዋትታል፣ ይደክማል። የዚህ ሁሉ ድካም ምክንያት እውነትን አለመያዛችን ነው። ከእውነት አለመጠጋታችን፣ ከውሸት ዓለም እውነትን አለመምረጣችን ነው። ይህ የምንርቀው እውነት፣ ይህ የሰላም ባለቤት የፍቅር ንጉሥ፣ የእርካታ ምንጭ ደግሞ የዘላለም አምላክ ፈጣሪ ነው። የዓለም ስጦታ ሲታይ ትልቅ ነው፣ ሲጨበጥ ግን ጉም ነው። ዓለም የምታጎናጽፈን ክብር መመዘኛው ሁሌም ዓለማዊ ልኬት ነው። አዎ፣ ከእውነት ተጠጉ፣ ከሰላም ባለቤት ተወዳጁ። በሕይወታችሁ የፍቅርን ጌታ አንግሱት፣ በጉዟችሁ ሁሉ እርሱን አስቀድሙ። ምድራዊ ጸጋ፣ ዓለማዊ ክብር ዘመናችሁን በሙሉ አብሯችሁ አይቀመጥም። ዘመናችሁን ሙሉ የምትለፉለት ገንዘብ ውስጣዊ እርካታን ሊሰጣችሁ አይችልም። የዘወትር ምኞታችሁ የሆነው የሰው ፍቅርና ዝና አእምሯችሁን ሊያሳርፍ አይችልም። እግዚአብሔር አብሮን ከሌለ ሕይወታችን ባዶ ነች። በምድር ላይ የምር ካልተመላለስን፣ የእውነት ለነፍሳችን ቅድሚያ ካልሰጠን፣ ከልባችን ፈጣሪን ካልተጠጋን ምንም መንፈሳዊ ጸጋ ሊኖረን አይችልም። የምታዩት የዓለም ክብር፣ ዝና፣ ጌጥና ገንዘብ፣ ጭብጨባና ውዳሴው ሁሉ ያጓጓል። ነገር ግን ሲደረስበት ያለ ፈጣሪ በረከት ምንም ነው። ከምንም በላይ መጥፊያና ማማረሪያ ሊሆን ይችላል። እውቀትና እውነትን ለያዙ፣ በፈጣሪያቸው ለታመኑ፣ የምር ጸጋቸውን አምነው ለተቀበሉት በረከታቸው ነው። አዎ ጀግናዬ፣ አስሰ የማትጨርሰው ዓለም ውስጥ መዋተት አቁም። ድካምህ ሁሉ ረብ ያለው ፍሬ የሚያስገኝልህ አድርግ። ትልቅ ነገር የሚሰጥ ፈጣሪ እንጂ ዓለም አይደለም። ሰላም ያለው ዕድሜ ልክህን የምትደክምለት ንብረትና ዝና ውስጥ ሳይሆን የዘላለም አባትህ ከሆነው ከፈጣሪ ዘንድ ነው። የምታየው ዓለማዊ ነገር ሁሉ አምሮትህን አያወጣውም። እንቅልፍ ያጣህለት የትኛውም መዳረሻ አያሳርፍህም። ማን አብሮ ሲሆን የያዝከው ሁሉ እንደሚባረክ ታውቃለህ። ማንን ብታስቀድም አሸናፊ እንደምትሆን የተሰወረብህ አይደለም። ወዴትም ሩጥ፣ አሸናፊነትን ከፈለግ አምላክህ እንደቀደመልህ እርግጠኛ ሁን። በየትኛውም ዘርፍ ተሰማራ፣ ስራህን እግዚአብሔር እንደሚወደው አረጋግጥ። ምንም ምረጥ፣ ምርጫህ ውስጥ እውነት ስለመኖሩ ደጋግመህ አስብ። ከእውነት ተጠጋ፣ ዓለምንም አሸንፍ። እውነት ነው፣ መጪው መልካም ይሆናል። ነገር ግን መጪውን አልኖርከውም፣ አትኖረውምም። እውነት ነው፣ ነገ የተሻለ ቀን ነው። ነገር ግን ነገ ላይ መድረስ አትችልም። ወደፊት ብዙ የሚስተካከል ነገር ይኖራል። ነገር ግን ዛሬስ ምን ተይዞ ስለ ወደፊት ይታሰባል ይታቀዳልስ? አስበህ እንደጨረስክ ምን እንደምትሆን በማታውቅበት ሁኔታ ስለ ነገ በማሰብ አእምሮ ሊፈነዳ ይደርሳል። የነገ ፈተና እንዳለ ሆኖ አንተ ዛሬ ምን እያደረግክ ነው? ለነገ የያዝከው ቀጠሮ እንደተጠበቀ ሆኖ አንተ ዛሬህን በምን እያሳለፍክ ነው? ስላለህበት ቅጽበት እውነተኛ ማስረጃ እያለ እንዴት ከዛሬ በተሻለ በነገ እርግጠኛ ልትሆን ቻልክ? እንዴት ተጨባጩን ዛሬ በነገ አስበለጥክ? ይህን ያክል ለነገ እንድትጓጓና እንድትጨነቅ ያደረገ ምን እንደሆነ ለመረዳት ሞክር። ስንፍና፣ ለነገሮች ቀጠሮ ማብዛት፣ ፍጹም እንከን አልባ ተግባርን መጠበቅ፣ ሁሌም በኋላ ከአሁን የተሻለ ነው ብሎ የማሰብ አባዜ፣ የትኛውም ግን ቅንጣት ትርፍ አያስገኝልህም። አዎ ጀግናዬ፣ ስቀ ተደስተ ተጫውተ ደምቀህበት የምታሳልፈው፣ የሕይወትን ግሩም ስጦታ የምታጣጥምበት፣ ሁሉን በእጁ ሁሉን በደጁ የያዘው ዛሬ አያሳዝንህምን? ከያዝከው ንብረት አትርፈህ እጅ ላይ ካስገባኸው ገንዘብ ይልቅ እንዴት ገና ለገና ያላጣኸውና ያልከሰርከው ንብረት ሊያስጨንቅህ ይችላል? አሁን ካለህበት የተረጋጋ ስሜት ወጥቶ የወደፊቱን ጊዜ አስከፊና መጥፎ አድርጎ መተንበዩ ለምን አስፈለገ? በእርግጥ የሰው ልጅ ያስብ ዘንድ የግድ ነው። ለነገውም ማቀዱና ማውጣት ማውረዱ ተገቢ ነው። ለነገው የሚጨነቅለት አምላክ እያለ ግን ዛሬውን በእንቅልፍ እጦትና በከፋ የራስ ምታት ማሳለፍ የለበትም። ያጣው ብዙ እንደሆነ ደጋግሞ ይመለከታል። አንዳንዴም ራሱንና አምላኩን እየወቀሰ በሚኖርበት አኳኋኑ እንዴት ያገኘውን ያለውንና የተሰጠውን በመመልከት የተረጋጋ ሕይወት መኖር ተሳነው ቢባልም አጥጋቢ ምላሽ አይገኝም። አዎ፣ ማንም ቢሆን መመልከት ከሚገባው ይልቅ መመልከት የሚፈልገውን ይመለከታል። ማሰብ ከሚገባው ይልቅ ማሰብ የሚፈልገውን ያስባል። ከዛሬ በላይ ስለ ነገ ማሰብና መጨነቅም ከዚህ የተለየ ምክንያት አይኖረውም። ሕይወት ዛሬ ሆና ነገን ካልኖርኩ ማለት፣ ደስታ የአስተሳሰብ ጉዳይ ሆኖ ለመደሰት ቀጠሮ መያዝ የሕይወትን ውበት የመኖርን መልካም ገጽ ማበላሸቱ አይቀርም። ከነገው ዕቅዶች ብዛትና ርቀት በላይ የዛሬው ተግባር ላይ አተኩር። ከዛፉ ጥላ በላይ ስለ ችግኙ አተካከል አስቀድመህ መርምር። ከነገ ቀንሶ ዛሬን መኖር እንጂ ከዛሬ ቀንሶ ለማይታወቀው ነገ መስጠት አስፈላጊ አይደለምና የሐሳብህን አቅም የጭንቀትህን ጉልበት ዛሬ አሁን አንድ የተሻለ ነገር ለመፍጠር ተጠቀመው። ነገ ከመውደቅ በላይ ዛሬ ለመጀመር ትኩረት ስጥ። ወደፊት ከምታገኘው ይልቅ ዛሬ እጅ ላይ ላለ ነገር ዋጋ ስጥ። እልባት ያላገኙ ብዙ ጉዳዮች ይኖራሉ። ታምራቱ ግን ይቀጥል። የማይታወቁ ጊዜ የሚፈልጉ ያልተፈቱ እንቆቅልሾች ይኖራሉ። እነርሱ ቢኖሩም ግን ታምራቱ ይቀጥል። ፋታ የማይሰጡ በየጊዜው የሚደራረቡ የሕይወት ሸክሞች አይጠፉም። ቢሆንም አሁንም ተአምሩ ይቀጥል።
ትኩረት ያልተሰጣቸው ነገር ግን እያደር እየሸረሸሩን የሚሄዱ ነገሮች ይኖራሉ። በዚህም መሃል ቢሆን ግን ተአምሩ ይቀጥል። ሕይወትን በስስት የመኖር ተአምር፣ እያንዳንዱን ቅጽበታት የማጣጣም ተአምር፣ ከምናውቀው ከራሳችን በላይ የመኖር ተአምር፣ ከሰማነው ካየነው በተለየ የመበርታት ተአምር። ሸክምህ ምንም ሊሆን ይችላል። ጭንቀትህ ምንም ሊሆን ይችላል። የሚያሳስብህ እንቅልፍ የሚነሳ መልስ ያላገኘህለት እያደር አዲስ የሚሆንብህ ጉዳይ ይኖራል። ነገር ግን ከመኖርህ በሕይወት ከመቆየትህና ዕለት ዕለት በምድር ከመመላለስህ ሊበልጥ አይችልም። አዎ ጀግናዬ፣ ተአምሩ ይቀጥል። ከፈተናዎችህ ጋርም ቢሆን በሕይወት ስላለህ ብቻ የምትሰራቸው ተአምራት ይቀጥሉ። ሸክምህ እንዳለ ሆኖ የምትሰራቸው አስደናቂ ተግባራት ይቀጥሉ። ማሰብ መብሰልሰልህ እንደተጠበቀ ሆኖ አንተም ሕይወትህን መኖርህን ቀጥል። ባልተፈቱ ችግሮችህ ምክንያት ሕይወትህ አንድ ቦታ መቆም የለበትም። ባልተፈታልህ እንቆቅልሽ ምክንያት ኑሮህን መግታት አይጠበቅብህም። ከአንተ አቅም በላይ በሆነ ጉዳይ ዘወትር እየተብሰለሰልክ መቀጠል የለብህም። መፍትሄ የሌለው ጉዳይ ባይኖርም ጊዜው እስኪደርስ ግን ያንተም ሕይወት መቀጠል ይኖርበታል። ድፍረትህ አሸናፊ እንደሚያደርግ አስታውስ። ቆራጥነትህ ችግሮችህን አሽቀንጥሮ እንደሚጥል ተገንዘብ። በአንተ ሕይወት የመጣ ጉዳይ በቅድሚያ በአምላክህና በአንተ ኃይል ብቻ እንደሚፈታ እወቅ። አዎ፣ ሕይወትህ አንተ ባልፈጸምከው ጀብድ፣ አንተ ባላደረግከው ተአምር፣ አንተ ባልተጋፈጥከው ከባድ ነገር ይስተካከላል ብለህ አትጠብቅ። ምንም ያህል ከባድ ነገር ቢገጥምህ ክብደቱን መረዳት የምትችለው አንተ ብቻ ነህ። ስታወርደውም የነፃነቱን ጣዕም፣ የቅለቱን ስሜት የምትገነዘበው አንተ ነህ። ማንም ያልበላውን ሊያክ ይችላል፣ ያልታመመውን ግን መታከም አይችልም። ምክንያቱም ቢታከምም ሌላ በሽታ መሸመቱ አይቀርምና ነው። በጊዜ ሂደት ወደፊት በፈጣሪ መልካም ፍቃድ የሚስተካከሉ ነገሮች ይኖራሉና ለጊዜው ግን አሁን ላይ መገኘትን ተለማመድ። አሁን መኖርን ምረጥ። ከአሁን ጋር መጣበቅን ተለማመድ። ችግሮችህን ስታስብ የሚያመልጡህን አስደሳች እውነቶች አስተውል። አስጨናቂዎችህን ስታስታምም ስጦታዎችህን እንዳታጣ ተጠንቀቅ። የሆነው ከባድ ነገር ከሆነ መሆን የሚገባው ሌላ አስደሳች ነገር ይኖራልና እርሱ ላይ አተኩር። በሂደትም የምትመኘውን ተአምር ፍጠር። ምን ያስፈራችኋል? በሰው ፊት ለሰው ማውራት ወይስ ሰው በሌለበትም ሆነ ሰው ባለበት ለብቻ ማውራት? ማውራት ነውር አይደለም። ነውር የሚሆነው የሚወራው ነገር ከስርዓት የወጣ ሲሆን ብቻ ነው። ለብቻ አውሩ፣ ቀባጥሩ፣ ብዙዎችን ግራ አጋቡ፣ መንገድ የጠፋበት የህይወት ኮምፓስ የተዛባበት አይነት ሰው ምሰሉ። ነገር ግን ውስጥ ውስጡን ራሳችሁን በሚገባ ተረዱት። የህይወት ሚዛናችሁን ጠብቁ። ስኬታማ የሚባሉ ሰዎችን በሚገባ አጥኗቸው። ብዙ ጊዜ ደካማ ጎናቸው በግልጽ አይታወቅም። ካላቸው የማምታታት ባህሪ ማንም አይጨብጣቸውም። ማንም በቅጡ አያውቃቸውም። ተጨባጭ ሰዎች ታዋቂዎች ናቸው፣ ተገማች ናቸው። መቼ፣ የት፣ ምን እንደሚያደርጉ በግልጽ ይታወቃል። ገደባቸው ግልጽ ነው። ለብቻ ማውራት ለራስ አስተያየት እንደ መስጠት ነው። ከራሳችሁ ጋር በነፃነት ስታወሩ ብዙ የተወሳሰቡባችሁ ነገሮች ግልጽ ይሆኑላችኋል። ሕይወትን የምትረዱበት መንገድ ይቀየራል። በጥራት ማሰብ ትችላላችሁ። ስለ ራሳችሁም ሆነ ስለ ሕይወት ያላችሁን ግንዛቤ በሚገባ ትረዳላችሁ። አዎ፣ ለብቻ አውሩ። ምንም መሳቀቅና ማፈር አያስፈልግም። ለእናንተ ምቾት የሚሰጣችሁ፣ ነፃነታችሁን የማይነካባችሁና የተሻለ ሰው የሚያደርጋችሁ ከሆነ ምንም ሳትሸማቀቁ አድርጉት። ድፍረትንና በራስ መተማመንን የምትለማመዱት ይህን በመሰሉ ወጣ ባሉና ሊያስተቹ በሚችሉ ተግባራት ነው። ሕይወትን በነፃነት መኖር የምትፈልጉ ከሆነ ሰዎችን በማይጎዳ መልኩ ሆኖ ነፃነታችሁን መገደብ የለባችሁም። ለእናንተ ስሜት እስከሰጣችሁ ድረስ ስታወሩ ብትውሉ ምንም ችግር የለውም። ሰው በማውራታችሁ ያሽሟጥጣችኋል። ያወራችሁትን ነገር ይዞ ሊተቻችሁ ይሞክራል። ለምን እንዳወራችሁ መርምሮ ለማወቅ ይፈልጋል። ነገር ግን እናንተ እስካመናችሁበትና ትርጉም እስከሰጣችሁ ድረስ ለብቻ ማውራታችሁን ቀጥሉ። የውስጥ ንግግራችሁን ማስተጋባት ቀጥሉ። ሐሳባችሁን ማጥራት፣ በራሳችሁ ራሳችሁን ማንቃቱን ግፉበት። ለብቻው የሚያወራ እብድ ነው በሚባልበት ዓለም ውስጥ ጥሩም ሆነ መጥፎ ወሬ ለብቻ ማውራት በእብድነት ማስፈረጁ አይቀርም። ቢያስፈርጅም ግን አንዳንድ የእብደት መንገዶች ለስኬት የሚያበቁ ናቸውና ለሰው ያበዳችሁ እየመሰላችሁ ለራሳችሁ አዋቂ ሆናችሁ በትክክለኛው አዋጭ መንገድ ተጓዙ። አዎ ጀግናዬ፣ ራስህን መሆን ያሸማቅቅሃል። በፈለጉት መንገድ የሚፈልጉትን አዎንታዊ ነገር እያደረጉ መኖር ያስፈራሃል። ራስን ችሎ ምርጫን አክብሮ በነፃነት መመላለስ ያስጨንቅሃል። ምላሽህ አዎ ከሆነ ተረጋግተህ ይሄን ቃል ወደ ውስጥ አስገባው። ሕይወት የተሰጠኝ በነፃ ነው። የምኖረው በአምላኬ ፍቃድ ነው። በነፃነት እኖር ዘንድ ፍቃድ የሰጠኝ አምላኬ ነውና ነፃ መሆኔን አልፈራም። ያሻኝን በጎ ተግባር ለመፈጸም አልሳቀቅም። በሐሳቤ እተማመናለሁ። በፈጣሪ እገዛ ያሻኝን ሕይወት እኖራለሁ። በምርጫ የምትኖራት የብቸኝነት ሕይወት ጣዕም አላት። ፈልገህ የምታደርገው ከባድ ነገር የተለየ ስሜት ይሰጥሃል። ቀና ብለህ ለመመልከት ምንም አይነት ደጋፊ አትፈልግ። ነፃነትን ተለማመድ። አንዳንድ ወጣ ያሉ በራስ መተማመንን የሚገነቡ ተግባራትን ፈጽም። በፍርሃት ታጥረህ በይሉኝታ ተከበህ የሰቀቀን ሕይወት መኖር አቁም። የስሜት መውጣትና መውረድ ብዙ አያሳስብህ። ትኩረትህን በሙሉ ምቾት የማይሰጡ ተግባራትን በመፈጸም ወደ ሁለንተናው ነፃነትህ መቃረብ ላይ አድርግ። የተለዩት ብቻ የተለየ ጀብድ ይፈጽማሉ። የተመረጡ ብቻ ያልተሞከረውን ይሞክራሉ። በራሳቸው የሚተማመኑ ብቻ ሕይወታቸውን በፈለጉት መንገድ ይመሩታል። ብርቱዎች ብቻ የራሳቸውን ዓለም ይፈጥራሉ። ደፋሮች ብቻ ፍርሃታቸውን ፊት ለፊት ይጋፈጣሉ። ዋናው ጉዳይ ሕይወት ምርጫ እንደሆነች ማወቅ ብቻ ሳይሆን የመረጡትን ሕይወት መኖር መቻል ነው። ቁም ነገሩ ሐሳብ ላይ ሐሳብ መደረብ፣ ጭንቀት ላይ ጭንቀት ማከል ሳይሆን በአንዱ ልዩ ሐሳብ ራስን ነፃ ማውጣት ነው። የራስህ የግል አቋም ከሌለ ሁሌም የዓለም ባሪያና አቋም ያላቸው ሰዎች ተገዢ ነህ። ሐሳብህ ባሪያ አሊያም ገዢ ያደርግሃል። አዎ ጀግናዬ፣ ዱካህን አስቀምጥ። በአዲሱ ቀን የራሴ የምትለውን የምትኮራበትን በልበ ሙሉነት የምታወራለትን ዱካ አስቀምጥ። የራስህን አሻራ አሳርፍ። ራስህን በየቀኑ አድሰው። ዓለም ብትዘነጋህም አንተ ግን ዕለት ዕለት ራስህን አስታውስ። በአዳዲስ ፈተናዎች ራስህን አንጽ። ሮጠህ የምታመልጠው ተደብቀህ የምትሸውደው ለውጥ እንደሌለ አስታውስ። በውዴታም ይሁን በግዴታ የሕይወትህ ለውጥ ከበር አፋፍ ላይ ቆሞ ይጠብቅሃል። ያንተም ምርጫ የምትፈልገውን ማስገባት ወይም ሁሉም እንዲገባ መፍቀድ ነው።
ፈልገህ ብትቀየር የገዛ ክብርህን በፍቃድ ትጨምራለህ። ለምርጫ ተቸግረህ በለውጥ ማዕቀፍ ውስጥ ብትዋጥ ግን ከትርፍህ ጉዳትህ፣ ከሰላምህም ጭንቀትህ ይልቃል። አዎ፣ የራስን ዱካ በማስቀመጥ ውስጥ ሸውደህ የምታመልጠው የፍርሃት መንገድ የለም። ኃላፊነት ለመውሰድ በመዘጋጀት ውስጥ ግዴለሽነት ተቀባይነት የለውም። በራስ ውሳኔ በመጽናት መሃል ልፍስፍስነት ቦታ የለውም። በተለየው አቋም መጽናት ካለብህ እስከ መጨረሻው መጽናት ይኖርብሃል። መዳረሻን ካስቀመጥክ እስክትደርስበት ወደ ኋላ መመለስ የለም። ወደፊት የምትፈጥረው ማንነት በዛሬው ተስፋ ላይ የተመሰረተ ነው። የሕይወትህ ወሳኝ ቁልፍ ዛሬ በእጅህ ላይ ያለችው አሁን ነች። አሸንፎ መገኘት ትናንትን ወይም ነገን ሳይሆን ዛሬን አሁንን ነውና አሁኑኑ የራስህን ዱካ በማሳረፍ የሕይወት አሸናፊ ሆን። ማንኛውም ሰው እንደ አንድ የሰው ልጅ፣ እንደ አንድ በፈጣሪ ተአምራት የሚያምን ሰው እጅግ ልዩና ጥራት ያለው ማንነት ተሰጥቶታል። በሚጠሉ መሃል፣ በሚገፉ መሃል፣ በሚጠየፉ፣ በሚያፍሩብህ ሰዎች መሃል ብትሆን እንኳን መኖር ትችላለህ። በሚያንቋሽሹና በሚዘልፉ ሰዎች መሃል እንኳን መድመቅ ትችላለህ። በጨለማው ማንም ደጋፊ በሌለበት ዓለም ውስጥ፣ ማንም አጋዥ ባላገኘበት ሁኔታ ውስጥም ቢሆን ራስህን ማብቃት ትችላለህ። ያንተነትህ ዋስትና የገዛ ወኔህና የእግዚአብሔር አምላክህ ድጋፍ እንጂ የሰዎች ድጋፍ ወይም ግፊት አይደለም። የማናችንም ማንነት በመከራ መሃል መኖር ይችላል። በእሾህ ተከቦም ቢሆን እንደ ደማቋ ጽጌረዳ ደምቆ መታየት ይችላል። የምትወደውን እያደረግክ ራስህን መሆን ያንተ ድርሻ እንጂ የማንም አይደለም። ባመንክበት ውሳኔ መጽናት ያንተ እንጂ የማንም ኃላፊነት አይደለም። አዎ ጀግናዬ፣ መኖር ትችላለህ። በፈተናዎች መሃል፣ በችግሮች፣ በጫናዎችና በጥላቻ ውስጥ መኖር ትችላለህ። እግዚአብሔር የወደደውን ያደርግብሃል። ፈጣሪ በመረጠልህ ውስጥ ያስገባሃል። አባትህ በምትሰራበት መንገድ ይመራሃል። በሁኔታዎች ውስጥ ለማለፍ እንጂ በሁኔታዎች ቁጥጥር ራስህን ለመጣል አትሞክር። ብትወድቅ የውድቀትህ ምክንያት ራስህ ነህ። ብትሳሳት የስህተትህ መንስኤ አንተው ነህ። ብርቅ ባልሆነው ውድቀትና አዲስ ባልሆነው ስህተት መሃል ደግሞ ጠንካራውን ማንነት መገንባትም እንዲሁ ያንተ ድርሻ ነው። ለራስ ከንፈር በመምጠጥ የሚመጣ ነገር የለም። ደጋግሞ በማለቃቀስ፣ እድልን በማማረር፣ ራስንም ከመውቀስ የሚገኝ ትርፍ የለም። ስለሆነው አትጨነቅ፣ ይልቅ በሆነው ዙሪያ ማድረግ ስለምትችለው አስብ። በሁኔታ አትደናገጥ፣ ይልቅ ከሁኔታ የምትወጣበትን መንገድ አሰላስል። አዎ፣ ከእግዚአብሔር ፍቃድ ውጪ በሰዎች ተግባር ብቻ የሚገታ የሕይወት ጉዞ የለም። ፈጣሪ እንደምትወጣው ሳያምን የሚመርጥልህ ውጣ ውረድ አይኖርም። በማንኛውም ሁኔታ ውስጥ መታመኛ ፈጣሪ ነው። ምንም ያህል ብትሰቃይ፣ ምንም ያህል ዋጋ ብትከፍል፣ ለስቃይ ማብቂያ የሚያበጅለት፣ ለከፈልከው ዋጋ ተመጣጣኝ ውጤት የሚሰጥህ የምታምነው አባትህ ነው። የመጣው ይምጣ፣ የሆነው ይሁን፣ የተደረገውም ይደረግ። እንዴትም ለጊዜያዊ መሰናክሎች እጅ እንዳትሰጥ። በምንም መንገድ ከሁኔታዎች በታች እንደሆንክ አታስብ። ክፍያህ ቀርቧል። ስኬትህ ከፊት ነው። ውስጥህን የምታሳርፍበት፣ ለጥረትህ የምትሸለምበት፣ በፈጸምካቸው ጀብዶች የምትኮራበት፣ ለራስህ የማይበገር ድጋፍ የምትሆንበት ጊዜ ሩቅ አይደለም። ከችሎታ በታች አትኑር። በፍጹም ዋጋህን አሳንሰህ አትገኝ። እውቀት እውቀትን ቢገልጽ በራስነት በትክክለኛው ማንነት እውቀት ልክ ነው። ራስህን ስታውቅ፣ ራስህን ስትረዳ የእውቀትን ጣሪያ ትነካለህ፣ ጥጓ ላይ ትደርሳለህ፣ ለራስህ መኖር ትጀምራለህ። በሚያነቃቁ፣ ዋጋ በሚሰጡ፣ በሚያስቡልህ፣ በምታስብላቸው፣ በሚወዱ፣ በምትወዳቸው ሰዎች ትከበባለህ። ራስህን እወቅ፣ ራስህን ተረዳ፣ በእውቀቱ ራስህን አስቀድም። ራስን በመሆን ከማንም አትገዳደር። በራስነት ቀለም፣ በልዩነት ዓለም፣ ለራስ በታመነ ማንነት፣ ባፈነገጠ ስብዕና ደምቀታይ አጊጠታይ። አዎ ጀግናዬ፣ ራስህን የምትገልጽበት፣ ማንነትህን የምታንጸባርቅበት፣ ራስህን የምትሆንበት፣ ከፍ የምትልበት፣ የምትመካበት መንገድ አታጣም። ከማንም ካልተፎካከርክ፣ ከማንም ካልተገዳደርክ፣ ማንንም አብልጠህ ካልተመለከትክ፣ ከማንም ማነስህን ካልተቀበልክ፣ በእርግጥም የሚከብድህ የማትችለው ነገር አይኖርም። ዙሪያን ስታይ ባዶነት ይሰማሃል። እኩዮችህን ጓደኞችህን ስትመለከት የበታችነት ይጸናብሃል። ከሚበልጡህ ጋር ስትወዳደር ባዶነት ይወርሃል። ይህ ራስህን የምታገኝበትና የምታሻሽልበት መንገድ ከመሰለ አትሳሳት። በማታውቀው መንገድ የማይገባ ስፍራ ሊጥልህ እንደሚችል አስብ። አዎ፣ ማሰብ ብቻ በቂ አይደለም። ራስነት፣ ራስን መሆን፣ በራስ መኩራት፣ በራስ መድመቅ፣ ማጌጥ ስራ ይፈልጋል። ራስህን አፍቅረህ፣ ራስህን ወደህ በራስ ላይ የምትሰራው ስራ ዛሬ የሚያስደስትህ፣ ፊት ለፊትህን የሚያስተካክልና የሚያሳምር፣ በራስነት ውበትን አጉልቶ የሚያሳይ ድንቅ ስራ ነው። ራስህን ሆነህ አትፈለግ፣ ወዳጅ እጣ፣ ብቻህን ቅር። ለራስህ ታምነህ ትክክለኛ ስሜትህን ገልጸህ ለራስህ አስበህ ማግኘት ያለብህን አግኝተህ ተጠላ። It's okay፣ ምንም አይደለም። እድገትህን የማይፈልግ ሰው ራስህን ሆነህ ከማየቱ በላይ ሌላ እንዲጠላህና እንዲገፋህ የሚያደርገው ነገር የለም። አስመሳይ ወዳጅ ባለማሽቃበጥህ ከሚያጣው ሙገሳ በላይ እንዲተችህና እንዲያንቋስስህ የሚያደርገው ነገር የለም። አዎ፣ ማንም ሰው ራስህን ሳትሆን በትክክል ሳያውቅ ማንነትህን ሳይረዳ ቢወድህ አትመነው። በአንተነትህ የሚወድህ ሰው ከዕንቁም በላይ ውድ ዕንቁ ነው። ራስህን በመሆን ጥረትህ የሚደግፍህ ወዳጅህ ፍጹም የልብ ወዳጅህ ነው። ጥቅምህን ብታቆም የሚቆም ወዳጅነት አለ። እርዳታህ ቢገታ፣ ገንዘብህ ቢጠፋ የሚረሳ አብሮነት አለ። ጉልበት ቢከዳህ፣ አቅም ቢያጥርህ የሚቆም አንድነት አለ። ይህ በፍጹም ወዳጅነትም ፍቅርም አይደለም። በራስነት ማንነት ራስ በመሆን መገፋትና መጠላት አያስፈራ። ባይሆን በአስመሳይ ማንነት በቁስና በጥቅም ፍላጎት መወደድ ያስፈራ። እንደ ጥቅመኛ ወዳጅ ራስህን አትካድ። በፍቅረ ነዋይ እንደታወረ ጓደኛ በነዋይ ጥቅም አትታሰር። ራስህን ሁን። ራስህን ሆነህ የሚመጣብህን እያንዳንዱን ነገርም ለመቀበል በፍጹም አትደራደር። ትምህርትን ንቆ ያደገ የለም። ጥበብን አግልሎ የከበረ የለም። ከእውቀት ጋር ሆድና ጀርባ ሆኖ ያለፈለት የለም። የመዝናኛው ዘርፍ ለጊዜው ያዝናናችኋል፣ ያስቃችኋል፣ ችግራችሁን ያስረሳችኋል፣ የሕይወት ፈተናችሁን ያዘናጋላችኋል። ነገር ግን ወደ ቀጣዩ የሕይወታችሁ ምዕራፍ አያሸጋግራችሁም። ወሳኙን ችግራችሁን አይፈታላችሁም።
ፈተናችሁን እንድትቋቋሙ፣ ዘላቂ ሰላም እንድታገኙ፣ ለተሻለ ስፍራም እንድትበቁ አያደርጋችሁም። በሳቅና ጨዋታ የሚታለል፣ ቁም ነገር የማይጥመው፣ ትምህርት፣ ዕውቀት፣ ጥበብ የማይገደው፣ የፈለገውን ለማግኘት አቋራጩን የሚመርጥ ትውልድ ለሀገር አይደለም ለራሱ መሆን አይችልም። ችግር መፍታት አይደለም ችግሩንም ለመረዳት ዝግጁ አይሆንም። አዎ ጀግናዬ፣ አትሸወድ። በበዛው ሳቅና ጨዋታ አትሸወድ። ምግብ በማይሆንህ፣ ደረጃህን በማይጨምረው፣ በማያስከብርህ፣ ነፃነትም በማይሰጥህ ጊዜያዊ ብልጭልጭታ ብሎም ቧልትና ፌዝ አትታለል። ሁሌም እየቀለድክ የሕይወትን ክብደት አታቀልም። ዘውትር እየሳክ ለችግሮች መፍትሄ አታገኝም። ለመቀበል ቢከብድህም እውነታው ግን በሕይወትህ ቁም ነገረኛ ካልሆንክ አጨብጫቢ ሆነህ ትቀራለህ። ቀልድ፣ ጨዋታ፣ ማዝናናት ስራቸው ለሆነ ሰዎች የስኬታቸው ምንጭ፣ ለክብራቸው መሰረት ነው። ላንተ ለቀልድ አሳዳጁ፣ ሁሌም ትኩረትህን ጨዋታ ላይ ላደረግከው፣ ዘመንህን በሙሉ ቁም ነገርን በእርሱ ለተካኸው ግን መጥፊያህ ነው። አዎ፣ በሕይወትህ እስካለ ፈታ በል፣ ተዝናና፣ ሳቅ፣ ተጫወት። ነገር ግን ሕይወት ስትስቅብህ ጥግ ይዘህ ቆመህ አትመልከት። ሕይወት ለሚያሾፍባት ቦታ የላትም። በቻልከው ልክ ስትለፋ ሰዎች ቢስቁብህ ምንም አይደለም። ለሕይወትህ ዋጋ ሰጥተህ ራስህን ለማሻሻል ስትሯሯጥ፣ እውቀትን አብዝተህ ስትፈልግ፣ ለሥራ ራስህን ስታዘጋጅ ብዙ ወቀሳ ቢገጥምህም ምንም አይደለም። ዋናው ጉዳይ የሕይወትህን ፈተና በድል ተወጥተህ ተሽለህ መገኘትህ ነው። ማንም ቀልድ የሚጠላ ሰው የለም። ማንም ከምቾት ውጣ ውረድ ተስማምቶት የሚመርጠው የለም። ማንም በየ social media ው አስቂኝ ፕሮግራም መመልከት ሳይፈልግ ቀርቶ ራሱን ገዝቶ፣ ስሜቱን ገድቦ፣ ፍላጎቱን አቅቦ ራሱን ማስተማር የሚመርጥ የለም። ነገር ግን ከልክ ያለፈ መዝናናት ትርፉ መጉላላት እንደሆነ ስለገባው ነው። ያልተገደበ ሳቅም የውድቀት መንስኤ እንደሆነ ስለተረዳ ነው። በልክ ተዝናና፣ በመጠን ተጫወት፣ ሁሌም ራስህን አስተምር። በሕይወትህ ጉዳይ ከምንም በላይ ቁም ነገረኛ ሁን። መልካም በተባሉ ነገሮች መማረክ፣ ጥሩ በሰራው መደነቅ፣ የሰዎችን ሕይወት ማድመቅ ብሎም ማድነቅ ክፋት የለውም። ራስን መርሳትና ማደብዘዝ ግን ትልቅ ክፍተትን ከብዙ ችግር ጋር ይፈጥራል። የየዕለት አጀንዳ የሰዎች ሕይወትና አኗኗር ከሆነ ለራስህ ጊዜ ሊኖር አይችልም። የእነርሱን ትንሽ አጀንዳ በማጉላት ከተጠመድክ ያንተው ትልቅና ወሳኝ አጀንዳ አስታዋሽ ያጣል። ይህ አስታዋሽ ያጣው ወሳኝ አጀንዳህም ቀስ በቀስ ስር እየሰደደ ውድቀትህን ሲያፋጥንና ችግሮችን ሲደራርብብህ ልትመለከት ትችላለህ። የሰው ሕይወት የሰው ነው። ያንተም ሕይወት ያንተ ነው። የራሷ አሮባት የሰው ታማስላለች እንደተባለችው ሴት አትሁን። በሰው ቤት ሄደህ ፈላጭ ቆራጭ ለመሆን ከመሞከርህ በፊት መጀመሪያ የራስህን ቤት አቅና፣ የራስህን ጎጆ በሚገባ ገንባ። ክብርህ በቤትህ ነው። ዋጋ የሚኖርህ ለራስህ በምትሰጠው ዋጋ ልክ ነው። የማይመለከተውን እየተነተነ ለሚመለከተው ጉዳይ ጊዜ ያጣ ብዙ ሰው አለ። የራሱን ችላ እያለ የሌሎችን የሚፈተፍት ብዙ ሰው አለ። ዋናው ትኩረቱ ራሱ ላይ መሆን ሲገባው ትኩረቱን ሌሎች ላይ እያደረገ ብዙ ሰው አለ። አዎ ጀግናዬ፣ ዋጋ ቢስ አትሁን። መራሩን እውነት ለመሸሽ አትዋደቅ። አንተ ለራስህ ዋጋ ካልሰጠ ማንም ዋጋ ሊሰጥህ አይችልም። በየመንገዱ ለምታየው ነገር አስተያየት በመስጠት አትጠመድ። በኃላፊ አግዳሚው አትማረክ። የራስህን ጉዳይ የማትከታተል፣ ለሰው ጉዳይ የምትዋደቅ፣ ለመወደድና ትኩረት ለማግኘት ላገኘኸው ሰው ሁሉ ድክመትህንና ከእርሱ ያነስክ እንደሆንክ የምታወራ አሳፋሪ ሰው አትሁን።
ሰው አይደለም ዕቃ እንኳን የውድነቱ ማሳያ የዋጋው ጭማሪ ነው። ዋጋ ካልጨመረ ማንም ሊያነሳ እንደማይመጣ እወቅ። ይህንን አስታውስ። ዛሬ የዕለት አጀንዳ አንተ ነህ። ዓለምን የማትሰማበት፣ ከጫጫታዋ ዞር የምትልበት፣ በማይረቡ አዳዲስ አጀንዳዎቿ የማትታለልበት፣ የማይጠቅምን የመረጃ በር የምትዘጋበት፣ አኗኗሪ መሆንህ የሚያበቃበት፣ ነዋሪነትህ የሚጀምርበት ጊዜ ዛሬ ነው። ከዛሬም አሁን ያለህበት ሰዓት ነው። በቅድሚያ የራስን ሸክም ማራገፍ ስልጣኔ ነው። ሆን ተብሎ የሚሰራን ድራማ የህይወት አጀንዳ ማድረግ ቅለትና ብክነት ነው። ዓለም አዳዲስ አጀንዳ አታጣም፣ አዳዲስ ወሬ አታጣም። ያንተ በእርሷ ጊዜያዊ ድራማ መታለል ዋጋ ከማስከፈሉም በላይ ያንተንም ዋጋ እያሳነሰ ዋጋ ቢስ እንደሚያደርግህ እወቅ። አዎ፣ ፈተና ከተባለ ራስን ከማስረሳት በላይ የሚፈትን ነገር አይኖርም። ትኩረትህ ወደ ውጭ በሆነ ልክ ውስጥህ ባዶና ጥቅም አልባ እየሆነ ይመጣል። ዓይንህ አካባቢውን ብቻ መመልከት ከጀመረ የሚያስፈልገውን ነገር ማግኘት ያቅተዋል። ሁላችንም ጦርነት ውስጥ ነን። ራስን የመግዛት ጦርነት። ዓለም በዛኛው ወገን ልትገዛን ትጥራለች። እኛም በነቃን ቁጥር በዚህ በኩል ራሳችንን ነፃ ለማውጣት እንታገላለን። በየቀኑ የሚመጡ የዓለም ክስተቶች ለራሳችን ጊዜ እንዳይኖረን በእነርሱ ጉዳይ መጠመድና መብከንከን ዋነኛው ተግባራችን እንዲሆን እያደረጉ ነው። የሌላውን ስናደምቅ የኛ ሲፈዝ፣ የሌላውን ስናሳምር የኛ ሲበላሽብን መመልከት የየዕለት ተግባራችን ሆኗል። ሕይወትህ ላይ ጠብታ ያክል ነገር የማይጨምር የዓለምን ጋጋታ መከተልህ ማብቂያው አሁን ነው። መጨረሻ የሌለውን ጊዜያዊ አጀንዳ የመስማቱ ፍጻሜ አሁን ነው። በጊዜያት ለማይቀየረው፣ በሕይወት እስካለህ ድረስ አብሮ ለሚኖረው ራስህ ጊዜ መስጠት ጀምር። ዓለም ካንተ በኋላ ነችና ራስህን ቀዳሚው የሕይወት አጀንዳ በማድረግ ለዓለም ጠቃሚና ከዓለም ተጠቃሚ ሆነህ ተገኝ። ሰውነት በንጹህ ልብነት እስከ መውደድ የሚያደርስን ማንነት ይፈልጋል። ሰውነት በራሱ ፍቅር መሆንን ይጠይቃል። ጥቅምህን አስቀድመህ አትወድም። ለራስህ ብለህ ሰውን አትፈልግም። በየትኛውም አጋጣሚ ያንተን ፍላጎት ብቻ ለማሳካት የሌላውን መብት ለመንካት አትፋጠንም። ቀዳሚው አንተ ብትሆንም በአንተ ቀዳሚነት ግን ሌላውን መጉዳት ወይም መበደል አይኖርብህም። በሰዋዊ ባህሪ ውስጥ ወጪ የሌለው ስጦታ ቢኖር መውደድ መቻል፣ ማፍቀር መቻል፣ ማክበር መቻል ነው። የበደለህን ሰው መውደድ ስለቻልክ ምን አጣህ? የከዳህን ሰው ማፍቀር ስለቻልክ ምን ደረሰብህ? የሚንቅህን በማክበርህስ ምን ቀረብህ? ሰውነትን ስታተርፍ ከብዙዎች በልጠህ ትገኛለህ። ንጹሕን ማንነት ስትገነባ በሄድክበት ሁሉ አሸናፊው አንተ ነህ። እልኸኛ ሆነህ ወደፊት አትጓዝም። ቂም አዝለህ አታድግም። ጥፋትን እየቆጠርክ አትለወጥም። በክፋት አታተርፍም። አዎ ጀግናዬ፣ መውደድህ ይህ ነው። ሰውን በሰውነቱ የሚቀበል፣ ማንነቱን የሚያከብር፣ በራስ ላይ እንዲደረግ የማይፈልገውን መልሶ በሌላ ሰው ላይ የማያደርግ፣ ከራስ የማይጠብቀውን ፍጹምነት ከሌላው የማይጠብቅ፣ ከነክፍተቱ ከነድክመቱ በጸጋ የሚቀበል፣ የሚታረመውን በጋራ ለማረም የሚሞክር፣ ከፍርጃ መረዳትን የሚያስቀድም፣ መጥፎ በሚባሉ ጊዜያትም ጭምር አብሮነትን የሚገልጽ፣ ሐዘንን የሚካፈል፣ ደስታን የሚያከብር፣ በውድቀት ጊዜ የሚደግፍ፣ ለአንድነት ቅድሚያ የሚሰጥ፣ በፍርሃት ወቅት የሚያደፋፍር፣ በድካም ወቅት ብርታት የሚሆን፣ ድብርትን የሚያስወግድ፣ ስንፍናን የሚያርቅ ነው። መውደድህ ከኢጎ የነጻ ነው። እኔ ብቻ ማለትን የሚፈልግ አይደለም። ሰውነትን የሚያከብር፣ ማንነትን የሚያነግስ ነው። አዎ፣ ፍቅር አሰጣጥ ሰውነትህን ያሳያል። ርኅራሄ ምሉ ባህሪሰብ መሆንህን ያስመለክታል። ማንም በተፈጥሮው ክፉ አይሆንም። ማንም በተፈጥሮው አሉታዊ አይሆንም። ስንፍናን እንደ ምርጫ፣ ፍርሃትንም እንደ ውሳኔ አይቀበልም። አስተዳደጉ ክፋትን ያስተምረዋል። በስርቆት መበልጸግን ያሳየዋል። የፍርሃትን እስር ያለማምደዋል። የስንፍናን ባህሪ ያስተላልፍበታል።
ለመተው የምታስበው መጥፎ ባህሪ ይተውሃል። በንጹህ ሰውኛ ሐሳብ መንቀሳቀስ ከፈለግ ማድረግ ትችላለህ። መልካምነት የሚፈልገው ሰው ሆነ እንደ ሰው መኖርህን ብቻ ነው። በንጹህ ልብ መውደድ ስትችል ቅን ትሆናለህ፣ ደግን ታደርጋለህ። ልበ ብርሃን፣ ተስፋን አላሚ፣ ደግ አድራጊ ትሆናለህ። እውነተኛ ሰው በመሆን ነፍስህን አሳርፋት። ከሰውም በሰውነት ተመላልሰ ለሰዎች አሳቢና አትራፊ ሁን። በመውደድ ጸጋ የልብ ወዳጅ አፍራ። ፍቅር በመስጠት ብቻ ክፋትን አርቅ። የአምላክህ መንፈስ ማንነትህን እንዲያንጽ፣ ሰውነትህን እንዲያጎላ፣ አንተነትህን እንዲያከብር ፍቀድ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።